አርቲስት ኩራባቸው ደነቀ አረፈ። አርቲስት ኩራባቸው ደነቀ በትላንትናው ዕለት ባጋጠመው ሕመም ሕይወቱ ማለፉ ተሰምቷል።
ስሜት ካለ ምንም ነገር ይደፈራል። ያለ passion art አይሰራም። ይሰራል ብዬ አላስብም።
በ1957 ዓ.ም በሐረር ከተማ የተወለደው አርቲስት ኩራባቸው ደነቀ በትወና በመድረክ ቲያትሮች ከ1982 ዓ.ም ጀምሮ መሳተፍ የጀመረ አርቲስት እንደሆነ ይታወቃል። ከሰራቸው ስራዎች መካከል በህፃናትና ወጣቶች ቲያትር የዝንቧ እመቤትና የገንፎ ተራራ ቲያትሮች ይገኙበታል። በአገር ፍቅር ቲያትር ደግሞ የጨረቃ ቤት፣ አይነ ሞራ፣ ንጉስ ሊር፣ ፍሬ ህይወት፣ ጥሎሽ አሉ፣ ከራስ በላይ ራስና የሸክላ ጌጥ ቲያትሮች ይገኙበታል። በቲያትርና ባህል አዳራሽ ደግሞ የጫጉላ ሽርሽር ቲያትር እንዲሁም በራስ ቲያትር ቅርጫው ቲያትር ከሰራቸው ስራዎች መካከል ይጠቀሳሉ። ከዚህ ባለፈ ከዓመት በፊት በአርትስ ቴሌቪዥን በተላለፈው እረኛዬ በተባለው ተከታታይ የቴሌቪዥን ድራማ ላይ በመሳተፍ ድንቅ የትወና ብቃቱን አሳይቷል። በ directing ስራዎች ካዘጋጃቸው የመድረክ ቲያትሮች መካከል በአገር ፍቅር ቲያትር ስጦታ፣ ጥሎሽና መዳኛ ቲያትሮች ይገኙበታል። በቲያትርና ባህል አዳራሽ ደግሞ ሶስና፣ አንድ ክረምት፣ ጥቁር መናኛና የጫጉላ ሽርሽርና ሌሎችም በርካታ ቲያትሮችን አዘጋጅቷል። አርቲስት ኩራባቸው ደነቀ በ1979 ዓ.ም ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪውም በቲያትር ትምህርት አግኝቷል። አርቲስት ኩራባቸው ደነቀ የሶስት ልጆች አባትም እንደነበር የህይወት ታሪኩ ያስረዳል። ለቤተሰቦቹ፣ ለወዳጅ ዘመዶቹ መጽናናትን እንመኛለን።